بسم الله الرحمن الرحيم، الحمد لله رب العالمين، وبه نستعين على أمور الدنيا والدين، وصلى الله وسلم وبارك على نبينا وحبيبنا محمد وعلى آله وصحبه أجمعين። ውድና የተከበራችሁ የነሲሓ ቲቪ ታዳሚያን፣ የአላህ سبحانه وتعالى ሰላም እዝነትና ረድኤት ከእናንተ አይለይ እያልኩኝ አሁን ካለንበት ወር ጋር የተያያዘ የተወሰኑ ነጥቦችን ኢንሻአላህ እንተዋወሳለን። ያለንበት ወር እንደሚታወቀው شهر رمضان የረመዳን ወር ነው። شهر رمضان المبارك እጅግ በጣም የተባረከ ኸይራት ነገሮች ሁሉ የበዙበት የሆነ ወር ነው። ታዲያ በዚህ ወር ላይ ሰዎች ስነ ምግባራቸውን የሚያስተካክሉበት፣ ማንነታቸውን የሚቀይሩበት እጅግ በጣም ታላቅ ወር የሆነ እንደሆነ ነቢ ዓለይሂ ሰላቱ ወሰላም በተለያዩ ቃናዎችና ገለጻዎች አመላክተዋል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም የረመዳንን ወር በተለያዩ ሐዲቶች ላይ ሸህሩ ሰብር የትዕግስት ወር እያሉ ይጠሩታል። ትዕግስት እንግዲህ ወይም ሰብር እንደሚታወቀው صبر على طاعة الله፣ صبر عن محارم الله፣ صبر على أقدار الله ብለው ዑለማዎች ለሶስት ይከፍሉታል። አላህ ስብሓነሁ ወተዓላ ያዘዘንን በመስራት በዛ ላይ በመጽናት መታገስ፣ አላህ ስብሓነሁ ወተዓላ የከለከለንን ነገር ሙሉ በሙሉ በመራቅ በዛ ላይ ደግሞ መጽናትና መታገስ፣ እንዲሁም ደግሞ አላህ ስብሓነሁ ወተዓላ በእኛ ላይ የሚወስናቸው የተለያዩ መራር የሆኑ ሁኔታዎች ይመጣሉ። እነኛን ደግሞ በትዕግስትና በውዴታ አሳልፎ መቀበል ማለት ነው። ነቢ ዓለይሂ ሰላቱ ወሰላም ኢማም አሕመድ ሙስነዳቸው ላይ እንደዘገቡት ከአቡ ቀታዳ ረዲየላሁ አንሁ እንደተላለፈው ነቢ ዓለይሂ ሰላቱ ወሰላም ምን ይላሉ? صوم شهر الصبر وثلاثة أيام من كل شهر صوم الدهر ይላሉ ነቢ ዓለይሂ ሰላቱ ወሰላም። የትዕግስት ወርን መጾምና እንዲሁም ደግሞ በየወሩ ሶስት ሶስት ቀኖችን መጾም ልክ ዓመት እንደ መጾም የሚያክል ምንዳ ያስገኛሉ ብለው ነቢ ዓለይሂ ሰላቱ ወሰላም ይናገራሉ። አልኢማም አልበዛር ባስተላለፉት ሙስነዳቸው ላይ ከዓሊ ብን አቢ ጣሊብ እንደተወራው ነቢ ዓለይሂ ሰላቱ ወሰላም እንዲህ ይላሉ። صوم شهر الصبر وثلاثة أيام من كل شهر يذهبن بوحر الصدر አሉ ነቢ ዓለይሂ ሰላቱ ወሰላም። በየወሩ ሶስት ቀኖችን መጾምና እንዲሁም ደግሞ የረመዳንን ወር መጾም የውስጥ የልብን ቂም እልህና የልብን በአጠቃላይ ቆሻሻ የሚያስወግድ ይሆናል አሉ ነቢ ዓለይሂ ሰላቱ ወሰላም። ታዲያ በዚህ ሐዲት ላይ ነቢ ዓለይሂ ሰላቱ ወሰላም ደጋግመው እንደገለጹት ሸህረ ረመዳንን ሸህረ ሰብር የትዕግስት ወር እያሉ ነቢ ዓለይሂ ሰላቱ ወሰላም ጠርተውታል። ትዕግስት የምንማርበት፣ ትዕግስት የምንይዝበት፣ ትዕግስትን የምንይዝበት ነው። ነቢ ዓለይሂ ሰላቱ ወሰላም አንድ ሐዲት ላይ አሰብሩ ዲያኡን ብለዋል ነቢ ዓለይሂ ሰላቱ ወሰላም። ትዕግስት ብርሃን ነው፣ ሞቃት የሆነ ብርሃን ነው ብለው ነቢ ዓለይሂ ሰላቱ ወሰላም ገልጸውታል። ታዲያ ባዕዱ ዑለማ ይህንን የነቢ ዓለይሂ ሰላቱ ወሰላምን ሐዲስ ሲተረጉሙ አሰብሩ ዲያኡን ያሉት አሰብር የተፈለገበት በአንደኛው ትርጉሙ የጾም ማለት ነው ብለው ነቢ ዑለማዎች ይተረጉሙታል። ያኒ አሰውሙ ዲያ እንደማለት ነው። ስለዚህ ትዕግስትና ጾም እጅግ በጣም የተቆራኙ፣ የተያያዙ፣ የተሳሰሩ ነገሮች ናቸው። ወስተዒኑ ቢሰብሪ ወሰላህ፣ በትዕግስትና በሰላት ታገዙ፣ እርዳታን ፈልጉ ይላል አላህ ስብሓነሁ ወተዓላ። ይህንንም ዑለማዎች ወስተዒኑ ቢሰውሚ ወሰላህ በጾምና በሰላት ታገዙ ማለት ነው ብለውም የተረጎሙት አሉ ማለት ነው። ጾምና ትዕግስት እጅግ በጣም የተቆራኙ የተሳሰሩ የሆኑ ነገሮች መሆናቸውን እያመላከቱን ነው ማለት ነው። ወሊሃዛ ጾም የሚባለው ነገር በራሱ ትዕግስትን የምንይዝበት፣ ትዕግስትን የምንማርበት ነው። ቅድም መግቢያችን ላይ እንደጠቀስነው ዑለማዎች ስለ ትዕግስት ሲያወሩ ሶስት አይነት ትዕግስት እንዳለ ሰብሩን ዐለል መእሙር ወሰብሩን ዐለል መሕዙር ወሰብሩን ዐለል መቅዱር፣ በታዘዝነው ነገር ላይ መጽናት፣ በተከለከልነውን ነገር ያኒ በመራቅ መጽናት፣ እንዲሁም ደግሞ የአላህ ስብሓነሁ ወተዓላ ውሳኔን በመቀበል በዛ ላይ መጽናትና መታገስ ብለው ገልጸውታል። እነኚህ ሶስቱም መገለጫዎች የትዕግስት መገለጫዎች ሰዎች ጾመኛ ሲሆኑ ያገኟቸዋል ይላሉ። ሲጾሙ ከጠዋት ጀምሮ እስከ ማታ ድረስ ከመብላትና ከመጠጣት ሲቆጠቡ አላህ ከከለከለው ነገር መቆጠብን የሚይዙበት ይሆናል ማለት ነው። ከጠዋት ጀምሮ እስከ ማታ ድረስ ሰዎች በሚጾሙ ሰዓት ላይ ላይ የአላህን ስብሓነሁ ወተዓላን ትዕዛዝ በመፈጸም እየለፉና እየደከሙ ወይም ደግሞ በዛ ላይ እየታገሱ ነው ያሉት ማለት ነው። በተጨማሪ ደግሞ በዚህ ሁሉ ጾም ላይ ሰዎች ሲርባቸው የረሃብ ስሜት እላያቸው ላይ ይፈጠራል። መደካከም እንዲሁም ደግሞ የምግብ መፈለግ የሚባል ነገር ውስጣቸው ላይ ይፈጠራል። ይሄ ደግሞ የአላህ ቀድር ነው፣ የአላህ ስብሓነሁ ወተዓላ ውሳኔ ነው። ታዲያ ሰዎች በጾም ሲታገሱ በሶስቱም የትዕግስት አይነቶች እዚህ ጾም ውስጥ ይካተታሉ ማለት ነው። ወይም ደግሞ ሶስቱም የትዕግስት አይነቶች ጾመኞችን ይመለከታሉ ነው። ወሊሃዛ ጾመኛ ስንሆን ትዕግስትን መያዝና መማር ይኖርብናል ነው። ሰው እየጾመ ነገር ግን ታጋሽ ካልሆነ ይሄ የጾሙ ምንም ፍሬ እንደሌለው የሚያሳይ ነው ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቡኻሪና ሙስሊም ላይ በተዘገበ ሐዲት ላይ ምን ይላሉ? ዓለይሂ አፍደሉ ሰላቲ ወአተሙ ተስሊም፣ መን ለም የደዕ ቀውለ ዙሪ ወልዓመለ ቢሂ ፈለይሰ ሊላሂ ሓጀቱን ፊ አን የደዐ ጠዓመሁ ወሸራበሁ ብለዋል። ሰው ሲጾም ሐራም ነገርን ካልተከለከለ እንዲሁም ደግሞ በውሸት መመስከርን በውሸት መናገርን ካላቆመ እንዲሁ ደርቆ በመዋሉ ብቻ ከምግብና ከመጠጥ መከልከሉ ብቻ አላህ ስብሓነሁ ወተዓላ ምንም አይነት ከዚህ ሰውዬ ከመራቡ ጉዳይ የለውም ብለው ነቢ ዓለይሂ ሰላቱ ወሰላም ገልጸዋል ማለት ነው። ወሀዛ የሚያመላክተን ነገር ምንድነው? ሰዎች ስንጾም ጾምን ስንይዝ ታጋሽ መሆንን መያዝ እንዳለብን ነው። ትዕግስት ቅድም እንዳልነው ከተከለከሉ ነገሮች በመራቅ መታገስ፣ የታዘዝነውን ነገር በመፈጸም ላይ መታገስን የምንይዝበት ነው ማለት ነው። ምን ይላሉ እብኑል ቀይም ረሕመቱላህ ዐለይህ አልዋቢል ሰይብ በተባለ ኪታብ ላይ? الصوم هو إمساك الجوارح عن الآثام፣ ጾም ማለት አካልን ከወንጀል መቆጠብና መከልከል ነው። وكذلك منع البطن عن الطعام والشراب፣ ከምግብና ከመጠጥ ሆድን መከልከልና መቆጠብ ነው። فكما أن الطعام والشراب يفسد الصوم፣ መብላትና መጠጣት የሚባለው ነገር ጾምን እንደሚያበላሸው ሁሉ فكذلك الآثام፣ ወንጀልም ልክ እንደዚሁ يفسد ثمرة الصوم፣ የጾምን ሰመራ ፍሬ እንድናጣ ፍሬ የለሽ የሆነ ጾም እንዲሆን ያደርገናል። فتصيره بمنزلة من لم يصم፣ ልክ እንዳልጾመ የሚያደርግ ሁኔታ ይፈጥርበታል ብለው እብኑል ቀይም ረሕመቱላህ ዐለይህ ይገልጻሉ ማለት ነው። ስለዚህ ጾም ሲባል በዋናነት ከሐራም መከልከልና መቆጠብ እንዲሁም ደግሞ በአላህ ስብሓነሁ ወተዓላ ውሳኔ ላይ መጽናት፣ መታገስ፣ ትዕግስትን በሙሉ የምንማርበት ልናደርገው ይገባል ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዛር በዘገቡት ሐዲት ላይ ዓሊ ብን አቢ ጣሊብ ባስተላለፉት ላይ صوم شهر الصبر وثلاثة أيام من كل شهر يذهبن بوحر الصدر ነው ያሉት። እንዲሁም ሰዎች ሲጾሙ ትዕግስትን ከመማር በተጨማሪ ልባቸው ውስጥ ያለ የልብ ቆሻሻ የሆኑ ነገሮችን በአጠቃላይ ቂም፣ ምቀኝነት እና የመሳሰሉትን የልብ በሽታን ያስወግዳል ብለው ነቢ ዓለይሂ ሰላቱ ወሰላም መክረዋል ማለት ነው። ስለዚህ በጾም ትምህርት ከምንወስዳቸው ነገሮች መሀል ልባችንን ማከምና ታጋሾች መሆን መቻልን መርሳት የለብንም ማለት ነው። ወላሁ አዕለም። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።